አንድ መናኝ አንድን ታላቅ አባት ጥሩ ሰው የሚባለው ምን የሚያደርግ ነው ብሎ ጠየቃቸው። ይህ ትልቅ አባትም መልሰው ዘወትር ለኃጢአቱ የሚጨነቅና ይቅርታን የሚጠይቅ፣ ዘወትር በስራና በትጋት የተጠመደ፣ ከመናገር ዝምታን ገንዘብ የሚያደርግ፣ ትዕዛዙን የሚጠብቅ፣ ራሱን ዝቅ የሚያደርግ ነው በማለት መለሱለት። አንድ አባት ዓለምን ትቶ ወደ ገዳም ገብቶ ያለውን ሸጦ ለነዳያን ቢሰጥ ግን ጥቂት ገንዘብ ለችግር ይሆነኛል ብሎ ወደ ገዳም ይዞት ገባ። ከዚያም ለአንዱ ታላቅ አባት ያደረገውን ነገራቸው። ይህ አባትም አሁን አንድ ነገር አዝሃለሁ፣ ወደ መንደር ሂድና ስጋ ከሚሸጥበት ቦታ ስጋ ገዝተህ ልብስህን አውልቀህ እርቃንህን ሆነ በገዛኸው ስጋ እርቃንህን ሆነ ወደዚህ ና ብለው መከሩት። እንደተባለውም አድርጎ ሲመለስ ያን የያዘውን ስጋ በማየት ውሾችና ቁራዎች በዙሪያው ከበው ስጋውን ስለፈለጉት ሰውነቱን አቆሳሰሉት። ተመልሶ አባቴ እንዳሉኝ አድርጌ ስመለስ ውሻዎችና ቁራዎች ሰውነቴን እንደዚህ አድርገው አቆሳሰሉኝ አላቸው። ይህ አባትም ዓለምን የተወ ግን ትንሽ ገንዘብ ለሌላ ቀን ያስቀመጡትን መናንያንን አንተ ስጋ ይዘህ ባዩ ጊዜ ውሾችና ቁራዎች እንደከበቡ አጋንንት ይከቡታል። ስለዚህ ጥሪትህን ፈጽመ ሳታስቀር ስጥ አሉት። እሱም ምክራቸውን በምሳሌ ስላስተማሩት ተቀብሎ ሕይወቱን ቀጠለ። አሳ ከውሃ ወጥቶ ከቆየ ወዲያው እንደሚሞት ክርስቲያን ከመንፈሳዊ ሕይወቱ ከወጣ እንደዚሁ ይሞታል። አሳም ተመልሶ ወደ ውሃው ሲገባ እንደሚድን ሰውም በንስሐ ሲመለስ እግዚአብሔር የይቅርታውን በር ይከፍትለታል። ስለዚህ ንስሐን እንደ ቀላል ነገር አንቁጠረው። በቤተ ክርስቲያን አንዱ ጋር ሳታስበው ጭቅጭቅ ቢገጥም ስለ ቤተ ክርስቲያን አልሰማም አትበል፣ ራስህን ትጎዳለህ። ዶሮን እንመልከታት። እንቁላሏን ከማሞቅ ብታቋርጥ እንቁላሏ ይበላሻል። እኛም እንደ እንቁላል እንዳንበላሽ እንመለስ። ክፉን የሚሰራ ምሕረትንና ይቅርታን አያውቅምና ከክፉ እንጠበቅ። በተቻለን መጠን ባልሰራነው ስራ ስንከሰስ አዎ ሰርቻለሁ፣ ግን ይቅርታ ለማለት እንሞክር። አንድ አባት በገዳም ሲኖሩ በገዳም አብራቸው የሚኖሩ ግዴለሽ መነኩሴ ሁልጊዜ ባልሰሩ ስራ ሲከሷቸው ይቅርታ ሲጠይቁ መጨረሻ ግን ሙት እስከ ማስነሳት በቁም ይህም ለአበምኔቱ ተገለጸላቸው። እኛም ከዚህ አባት ተምረን ዋጋ የሚገኘው ባልሰራነው ስንታማ ነው እንጂ በሰራነውማ ስራችን ነው። እውነተኛ ምስክር ነፍስን ከክፉ ያድናልና የሐሰት አቀጣጣይ አንሁን። የእግዚአብሔርን ትእዛዝ የሕይወትን ምንጭ ነውና ትእዛዙን ጠብቀን ቀናተኛ ሰው የአጥንት ነቀዝ ነውና ከቀናተኛ ጋር አንዋል። ድሃን የሚንቅ ፈጣሪውን ያስቆጣል፣ የሚያስከብረው ግን ምሕረት ያገኛልና ድሃን አንናቅ። አመፅንና የክፎች መስዋዕት በእግዚአብሔር ዘንድ የረከሰ ነውና በክፉ ሥራ አንጓዝ። እግዚአብሔርን ባለመፍራት ከሚገኝ ብዙ ባለጸግነት እግዚአብሔርን በመፍራት የሚገኝ ጥቂት ሀብት ይሻለናልና በፈሪሃ እግዚአብሔር እንመለስ። ከተሰወረ ፍቅር የተገለጠ ዘለፋ፣ ከጠላት መልካም ሐሳብ፣ የወዳጅ ክፉ ምክር ከራቀ ወንድም የቀረበ ወዳጅ ሳይሻል እንደማይቀር አንዘንጋ። መልካም ሞት የመልካም ኑሮ ውጤት ነው። እንደ በረሃ ሸለቆ ንፋስ በነፈሰበት ሁሉ አንወዛወዝ። በድምፅ ብልጫ የወደዱንን መልሰን በድምፅ ብልጫ እንደሚጠሉን እንወቅ። ላያልፍ የመጣ ክፉ ነገር የለምና እስኪያልፍ እንታገስ። ከጠላት ብቻ ሳይሆን ከወዳጅም ተጠንቅቀን በወዳጅ ተወግተን አንድንምና በሰዎች ስንገፋ ለምን አንበል። አንደበተ ትልቅ ሰው ቀላል እንዳንሆን እንጠንቀቅ። በእግዚአብሔር እንጂ በደጋፊዎች አንተማመን። በደጋፊዎች ከተማመን ከሰባራ ወንበር ላይ እንደተቀመጥን እንቁጠረው። የሰይጣን ደህና ባይኖረውም ብቻውን ካለ ሰይጣን ይልቅ በሰው ላይ ካለ ሰይጣን እንጠንቀቅ። ሰዎች በአንተ ላይ ምንም እንዲያወሩ ስልጣን የለህምና የሚሉንን እየሰማን ስህተትን እናስተካክል።
የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። መጽሐፈ ምሳሌ ምዕራፍ 1 ከቁጥር 33።